በንጋታው ይሄ እሳት ፈጅቶ የብረት ነገር ምናምን አቃጥሎ ቆዳህን የሚይዘው የዛ አይነት ነገር ሳይ ድንግጥ አልኩኝና እናትየዋን ጠራኋቸው። ለካ እዚህ እምብርቷ ላይ መቷታል። ስስ ነበር ልብሱ መቷት፣ እሱም እንትን አለ። ከዛ በኋላ ሆዷ እንዳለ እንትን አለ። እሷን እንደገና ሕክምና ምን በቀለት ሞት ታረፈች ብዬ ነው እንጂ የደረሰብኝ ውርጅብኝ እግዚአብሔርን ባልፈራው ራስ ወደ ማጥፋት ሁላ የሚያስሄድ ነበር። አሁን ካርቱ አርሴማ እንኳን ከዛ ይዣት የመጣው ጊዜ እግዚአብሔር ይመስገን ማንም ተርፋለች ያለ ሰው የለም። አንዳችም ሰው ጎረቤት ይዣት ስመጣ ትተርፋለች ያለ ሰው የለም። እንደው የደረሰው ነገር እንደው እኔ እግዚአብሔርን እፈራዋለሁ። አሁንም ወደፊትም እድሜ ልኬንም የእሱ መፍራት ነው የሚያኖረኝ ቸርነቱ እንጂ ባልፈራ ራሴን አጠፋ ነበር። ያሁኑ በተለይ አሁን እዚህ ሐምሌ ውስጥ የደረሰብኝ ነገር እዚህ በቃ ያን ያሳስብ።
እውነት ነው።
እኔ ልጄ ምንም ያለኝ ጌጥ ምንም የለኝም። ቤቱ እንደምታየው ባዶ ነው። ልጄን ብቻ ሕክምና አግኝታ ደህና ሆና ቁማ እንደ ሰው ሄዳ ተናግራ መናገር ትምህርት ቤት ገብታ ትርኢት አድርገውልኝ የኢትዮጵያ ሕዝብ እንደ ልጃቸው እውነት አሁንም የኢትዮጵያ ሕዝብ ልጅ ናት እቺ። ስለዚህ እንደዚህ እንዲያደርጉልኝ እንዲረዱኝ አንዳንድ ሕክምና እንደዚህ።
የሰው ልጅ በሕይወት ዘመኑ ትልቅ ቦታ የሚሰጠው ነገር ቢኖር ትዳር ነው። ትዳር የሰው የመሻት መሰረት ብቻም ሳይሆን የፈጣሪ ትእዛዝ ነውና ሰው ሁሉ በትዳር ዓለም ይመላለሳል። ዓለም እስከ ፍጻሜዋ እንድትኖር የሰው ልጆች ዘርም እንዲቀጥል ትዳር ትልቁን መሰረት ይይዛል። እርግጥ ነው ከትዳር ውጭም ተወልዶ የሰው ዘር ይቀጥላል። ታዲያ በትዳር ውስጥ የወላጆች ሚና ነው ቤትንም ማህበረሰብንም አልፎ ተርፎ ሀገርንም እንዲያቆም የሚያደርገው። የሀገር ህልውና ከትዳር ይጀምራል። ትዳር ሁሌ ጅምር ሂደቱ በሙሉ አልጋ ባልጋ አይሆንም። ችግር፣ መከራ፣ መፈተን አያጣውም። አብዛኞቹን ጊዜዎች በእጦት አልፎ ደግሞ በልጅ ማጣት ሳቢያ ደግሞ ልፍ ሲል በሌላ ጊዜ በልጆች ህመም ሳቢያ ትዳር ባያሌው ይፈተናል። ታዲያ እንዲህ ያሉ ችግሮች በተለይ በወሊድ ይሁን በአደጋ ጊዜ ልጆች ላይ እክል ሲፈጠር ከትዳሬ የሚለየኝ ሞቴ ነው የሚሉ አጋሮች በተለይ ወንዶች ጥቂት ናቸው። አብዛኞቹ ባሎች እንዲህ ያለውን ዕዳ ለእናት ትተው ይጠፋሉም ይሰወራሉ። እናት ተፈጥሯም እንዲህ ያለውን ነገር እንድትሸሽ የሚያደርጋት አይደለምና የሚመጣውን መከራ ሁሉ ከልጇ ጋር ትጋፈጣለች። አብዛኞቹ አባቶች በታመመ ልጃቸው ወይ በተፈተነ ትዳራቸው ሳቢያ ወጥተው በመቅረት ሌላ ትዳር በሚይዙበት በዚህ ጊዜ አንዳንድ አባቶች ግና እንዲህ ባለው ጨለማ ላይ እልፍ እልፍ እያሉም ቢሆን እንደ ከዋክብት አብርተው ይታያሉ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ከላይ በነገርናቸው ርዕሰ ጉዳይ መሰረት ለዛሬው ርዕሰ ጉዳያችንን መነሻ የሆነን እዚህ ምስሉ ላይ የምትመለከቱት አንድ ድንቅ አባት ነው። ኑሮ ብለው ኑሮ ከጀመሩ በኋላ የመጀመሪያ ልጃቸው ሙሉ ጤነኛ ሆና ተወልዳ ሳለ እንደው ድንገት በአንድ ክፉ ቀን ድንገት ትወድቅና ትታመማለች። ያኔ ሰማይ ምድሩ ይገለባበጥባቸዋል። ትድንላቸው ዘንድ በመሻት ያልወሰዷት ቦታ የለም። እንዲያም ሆኖ ጤናዋ ወደማይመለስበት ደረጃ ደርሶ ይፈተኑ ያዙ። ይህ ሁሉ ሲሆን ግና አባት ብዙ አየሁ ዛሬም ድረስ የልጁን ጤና ለመጠበቅና ለመመለስ የማያደርገው ጥረት የለም። ጸበል አይቀረው ሕክምና ሁሉ ቦታ ያሽላታል፣ ይሽራታል፣ ያድናታል የተባለው ቦታ በሙሉ ተሸክሟት አንጠልጥሏት ይሄዳል። ብዙአየሁ እንደ አብዛኞቹ ባሎች የበኩር ልጁን ለእናቲቱ ትቶ ሊጠፋ ቀርቶ ከሚስቴም ከልጄም የሚለየኝ ሞት ብቻ ነው፣ ሕቅታዬ እስካለች ድረስ ሁለቱንም እንከባከባለሁ ይላል። ወዲህ ልጁን ያሳምማል፣ ወዲህም ደግሞ ከቻለ የቤት ውስጥንም ስራ በመስራት ጉድ ጉድ እያለ ሚስቱን ያግዛል። ደግሞ ኑሮውን በጉልበት ስራም ይገፋል። ዛሬም በዛሬው መሰናዷችን ለመገናኘት ምክንያት የሆነን የዚህችው የበኩር ልጃቸው መታመም ነው። በቧ ላይ ቆረቆር እንዲሉ ይህች ምስኪን ልጃቸው ጥርሷን ታማ ኑሮ ሰሞኑን እንቅልፍ የሚባል ነገር አልነበራትም። እኛም እንዲህ ያለውን ችግር በሰማን ጊዜ የዛሬ ውሏችንን ከዚህ አባት ጋር አድርገን የልጅቱንም ሕመም አቅም በፈቀደ መልኩ አሳክመን ወደ ቤት ልንመልሳት አብረን ውለናል።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የዛሬ ውሏችንን በተመለከተና የልጅቱን የሕክምና የቻለችልን ዘወትር ተባባሪያችን የሆነችው በስውር ስሟ የምትታወቀው ወይዘሮ ምህረት ነች። እርሷንም ከወዲሁ እናመሰግናለን። ቡዜ እንደት ነህ?
እግዚአብሔር ይመስገን፣ እንደምን ነህ?
እንተዋወቅ እስቲ።
ብዙአየሁ እባላለሁ። ብዙአየሁ አወቀ ዘነበ።
መልካም ቡዜ፣ ያው በሳምሪ ጉዳይ ነው ከአንተ ጋር ያው ረጅም ጊዜ የምናወራው። ዛሬ ትንሽ አሟታል አልከኝና ጥርሷን ያው ልናሳክማት ነው የተገናኘ ነው። ግን ከዛ በፊት የተወሰኑ ነገሮች ንገረን። ምንድን ነው የሆነው? ከዛ አሁን ደግሞ ምንድን ነው ጥርሷ ምን ሆነባት? ሳምሪ የተከሰተው ነገር ምንድን ነው?
ከዛም በፊት ደህና ነበረች እስከ 2009 ድረስ። ከዛ 2009 ላይ ግንቦት 23 ቀን ቤት ውስጥ ወደቀች። ከወደቀች በኋላ ይሄ ነገር ነው ያለው።
እንጂ ስትወለድ ደህና ነበረች።
ደህና ነች።
እስከ ስንት ዓመቷ ድረስ?
እስከ 6 ዓመቷ በጣም ሰላም፣ ምንም ሰላማዊ ልጅ ነበረች።
እስከ 6 ዓመቷ ድረስ ትጠራችኋለች፣ ትጫወታለች።
አዎ። አዎ፣ እናቷን ቤቲ ትላለች፣ ጎረቤት ወርቄ ማሜ ትላለች፣ እኔን አዳዬ ትለኛለች። ይሄ እንትን ነበረ። ከወደቀች በኋላ በቃ ይሄ ግራ እጇ በግራ እጇ በኩል ነው የወደቀችው። ስትነሳ እኔም አልነበርኩ፣ እናት ጋር ስተኛ ረጅም ሰዓት ስተኛ ምንም አልመሰለም። ስትነሳ በዚህ በግራ እና በቀኝ ያሉ እንትኖቿ ይወርዳል የሚዝረበረብ ነገር። ከዛ ይሄ ምንድን ነው ብለን ምናምን ወደ ሕክምና አይ ጸበል ውሰዷት። ጸበል ስንወስድ በቃ ዝም ወደ 10 ቀን 12 ቀን ድረስ ሁላ ካካ አልተቀመጠች።
እውነትህን ነው።
በዛን ጊዜ ይሄ በደረሰባት ጊዜ ከዛ በኋላ ህመሙ እየጸና እየጸና ሲመጣ ሆስፒታልም ስንሄድ ፊሊፕስ ሰጡ። የአንድ ወር በየወሩ በቃ ፊሊፕስ፣ በየወሩ ፊሊፕስ ፊሊፕስ። ከዛ ጥርሷ ላይ ችግር የሚደርስ ከሆነ ቶሎ ይዘሃት ና emergency ብሎኝ ያን ጊዜ ይዣት ሄድኩኝ። አሁን ላይ ግን ክትትል አላት። መድኃኒቱ የሚቁም ተብሎ ቆሟል። ፊዚዮቴራፒክስ ብቻ ነው። ጥርሷ ይሄው እንደምታየው አሁን ላይ በጣም እየተጨናነቀ ወር ምናምን ይሆናታል። ሲጥላት ምንም ሲልም ጥቁር አንበሳ ሄጃለሁ፣ ግን የጥርሷን ጉዳይ ምንም ነገር አሳያት እስኪ ውጭ ነው ያሉ። ያው ደግሞ አሁን ደግሞ እኔ ደግሞ እሷንም ስል ብሰራ ለእነሱ ለሚበሉት እንጂ ላሳክምበት ምንም አልቻልኩም። ብሰራ እንኳን ማለት ነው። የሆነ ሰው ናቸው፣ እኔም ሰው ነኝ። ብቻዬን ነው የምሰራው። እሷም ደግሞ እንደምታየት ናት። ባለቤቴ የተጎዳች ነች፣ እጅግ በጣም የተጎዳች ነች። ቀና ብላ እንኳን ማየት አትችልም። ህፃናቶች ስታይ ያው አይምሮዋ ወዲያው ነው የሚሰረቀው። በቃ እሷም በቃ የመውደቅ በቃ ህመም ጤና የላትም።
ሌሎች ጤነኞች ልጆች ስታይ።
አዎ፣ እኩዮቿን ስታይ።
አሁን ስንት አመት ሆናት?
ስምረት 12 አመት።
12 አመት ሆናት። እኩዮቿ ስንት ክፍል ሆኑ አሁን?
እኩዮቿ አራተኛ ክፍል አለች።
አራተኛ ክፍል። አሁን ቤቲ ምንም አትሰራም ባለቤት?
ምንም አትሰራም።
አንተ ነው የምትሰራው?
እኔ ነኝ የምሰራው።
የጉልበት ስራ ነው የምትሰራው?
ጉልበት ስራ እሰራለሁ፣ ሸማም እሰራለሁ። በቃ ግን አርባ አይምሮ ካልተቀመጠ ቂጥ ቢቀመጥ ዋጋ የለም። ትረበሻለህ። የሁለቱንም ጤና ስታይ።
አሁን ጥርሷ ምንድን ነው የሆነው?
ጥርሷ እዚህ ላይ በገና እያደገ እያለ ይሄም ነጭ ነበር። አሁን ይሄ ድርቡ እቺ የምትታየው እቺ ድርቧ ነጭ ነበረች። ከዛ መውለቅ ሲጀምሩ ወለቀና ከወለቀ በኋላ ይሄኛውም ወደ መጥቆር መጣ። አይ ምንም ችግር የለውም ምናምን ስል ድፍን ሆኖ መጥቆር መጥቆር። ከዛ በኋላ እነዚህ ሲበቅሉ እሱ መፈርፈር፣ እኔ ደግሞ አላወቅኩም። ያው እሷም አላወቀች ይሆናል ብለን የሆነ ቀን ዝም ብለን በእጃችንን ነካ ስናደርገው ትንሽ ደም አየች። ከዛ በቃ እሷ ሌሊቱን ሙሉ አልተኛችም። ይሄን ቀን።
ምግብም ትመርጣለች። ያው ከዚህ በፊት ያው ረጅም ጊዜ እንግዲህ እንገናኛለን፣ በስልክ እንደዋወላለን፣ ስለ ምግቧ እናወራለን አይደለ?
ምግብ ትመርጣለች። አዎ። አዎ፣ ትመርጣለች።
ዳይፐር ምናምን?
ዳይፐር እግዚአብሔር ይስጣት። እግዚአብሔር አሁንም ለልጆቿ ይሁናት። ይኸው ከ2 እና ከ3 ዓመት በላይ ይሆናል መድኃኔዓለም ቤተክርስቲያን አግኝታት በቃ በየወሩ አስባ ታመጣለች። በየወሩ።
በየወሩ።
በየወሩ አስባ ታመጣለች።
መልካም፣ እንግዲህ እስቲ አሁን እንሂድ የጥርስ ሐኪም ጋር፣ እሺ?
እሺ።
እንሂድና እናሳያታለን፣ የሚሉትን ነገር እንሰማለን።
እንሰማ። እሺ።
ምንድን ነው የሚሆነው የሚለውን ነገር ማለት ነው።
በቀጣይ ደግሞ እስቲ ያለውን ነገር ከሕክምና በኋላ እየሄድን መንገድ ላይ እየሄድን እንጨዋወታለን። ስቱዲዮአችን ዛሬ መኪናችን ነች።
እሺ፣ ያ መልካም ይሁን።
ሰልሎ ነበር ነው?
አዎ፣ በጣም ሰልሎ ነበረ። ይኸው አሁን እግዚአብሔር ይመስገን እጅግ በጣም ደህና ነች። ቅርጽ ሁላ አለው። ጣት ነበር የሚያክለው በፊት፣ ምንም በቃ ይሄ የለ አልነበረም። ይሄ ከወደቀች በኋላ አሁን ይኸው ከዚህ ከቀኙ ጋር ራሱ ተመሳሳይ ነው።
አሁን እኩል ሆነ። ለውጥ አላት። ጸበል ምናምን ትሄዱ ነበር አይደል?
አዎ፣ ይሄዳሉ። የትም ቦታ ይሄዳሉ ጸበል።
አይ ስንድ
አዎ፣ ለውጥ አላት። ከባድ ለውጥ አላት። ይሄ ያስፈራኝ ነበር። ይሄ ተስፋ የሚያስቆርጥ የነበረ ይሄ እጇ ይሄ እንደዚህ ስሩ ላይ ይታይበትም ነበር። MRI ተብሎ 2013 ላይ ከምን ላይ በቃ ስር የሚባል የለም ሁላ እስከማለት ደርሰው ነበረ። እዚህ በአሮጌው ቄራ ጋር ውዳሴ ሆስፒታል ነው።
አስጠጋው
እዛ ከምን ላይ እንውሰድ ሁላ በቃ ግራ እስከሚጋባ
ደም ስር አጥተው ማለት ነው።
ደም ስር አጥተው። አሁን እግዚአብሔር ይመስገን ይኸው ደህና። ይሄ በዚህም በኩል ይኸው እንደዚህ አይነት ቅርጽ አለው። በፊት ቅርጽ አልነበረውም። በዚህ አዎ ቅርጽ አልነበረውም።
እጇ ላይ
በጠቅላላ ሰውነቷ ቅርጽ አልነበረውም።
አሁን ደህና ነች።
አሁን ደህና ነች፣ እግዚአብሔር ይመስገን። አሁን አሁን ጥርሷ ነው በቃ የመሄድ ሁለቱም እግሯ ይንፈራገጣል።
ጥርሷ ብቻ ነው አሁን።
በቃ የመሄድ ጉዳይ ብቻ እና ይህች ጀርባዋ ላይ ያለችው በቃ
እንጂ ነገሮችን በደንብ ትለያለች አይደል?
ትለያለች። የእሷ ማዕድ መሆኑን ሁላ ትለያለች። እናቷ መንጣቷን እኔ እንኳን ባልኖር ቤት ትንሽ ሱቅ እንኳን ሄዳ ወጣ ብላ ማለት ነው የረሃብ ስሜት ካለ ሳህኑ ላይ በቃ ስታይ የእሷ እንደሆነ እርግጠኛ ነች። አሁን
አሁን ባለፈው ስንደዋወል አጃና ምንድነው ብቻ ነው የምትበላው ብለኸኝ ነበር።
አጃና ወተት ነበር። አሁን
አጃና ፓስታም ትበላለች።
ውስጣም እንደዚህ በቃ ከእንትን ጋር እያደረኩ የሚጣፍጥ ነገር ብዙ አትበላም።
ብዙ አትበላም።
አትበላም።
በቃ ጨረስን።
እኔ እኮ አለሁ። በቃ እኔ እኮ አለሁ። በቃ አለሁ፣ አለሁ፣ አለሁ።
ጨረስን።
Seriously?
ጥርስ አለኛ።
በቃ ይኸው ትንሽ ማውራት በቃ።
እኔማ ምንድን ነው እሱ?
ማማዬ አደርኩ ማየ ኦሰጣጣ እኮ የላትም።
እ?
ብዙም አታጨናንቀኝ።
እማ።
ቆይ ሌላ ትራስ አምጣላት እንዳትሆን። ኤላስዬ እንዴት ነህ?
ደህና ነሽ?
ኤላስ።
እንዴት ነሽ?
እዛ እንትኑ ጣደው እንትንም እኮ አለ ቃሪያ ያለው ብዬ ነው። ቆስጣ አለ ሰርቼላታለሁ። አዎ ቃሪያ ስላለ መኮረኒ ይሻላል ብዬ ነው። እንዴት ነህ ባለቤት?
አለሁልሽ ማማ፣ ደህና ነች።
መስኪን እንደዚህ ነው ደስ የሚለኝ። ዛሬ ደግሞ ማርያም ናት። ስራ እንዳለ ዛሬ።
ዛሬ አዎ። Thank you.
ዘርህ ይባርከው፣ እድሜና ጤና ይስጥህ። ለድሃ አክብረህ ዕድሜ ይሃብካ፣ ውለድ ክበድ። አብርሃም ስላሴ ይድረግበት ይከተሉ።
እሺ እንዴት ናችሁ? እንዴት ነሽ?
እግዚአብሔር ይመስገን።
ያው እንግዲህ አሁን ዛሬ ከቡዜ ጋር ዋልን አብረን ጠዋት ጀምሮ ተገናኘን። እንግዲህ ጥርሷን ልናሳያት ሞከርን። እስቲ ግን ዛሬ አሁን እንደ አዲስ ይህንን ፕሮግራም ለሚያዩ ሰዎች አንቺ ራስሽን አስተዋውቂልኝ።
አሁን እንግዲህ እኔ ሽፈና ገብረ መድህን እባላለሁ። የምኖረው ያው ቀጨኔ ነው። እቺ ልጅ እንግዲህ 12 ዓመቷ ነው እንደዚህ ሆነችብኝ፣ ወድቃ ነው እንግዲህ ሕክምናው ጸበሉ ምንም ለራሴ ጤና የለኝም፣ በሷ ጭንቀት ነው የኔ በሽታ። ግን ኤላስ እድሜና ጤና ይስጠው፣ በችግር ሰዓት የሚደርስልኝ እሱም አሁንም ጥርሷ ሲጨንቀኝ ነው ወንድሜ ደውዬ እርዳኝ እስቲ አንተ የምታውቀው ካለ ብዬ ነው። አሁን ዛሬ ደስ ብሎኛል። ልጄም ጥርሷ ተነቅሏል። እንግዲህ የኢትዮጵያ ሕዝብ አይቶ ግን አዝኖ ወንድሞቼን ወገኖቼ እንደ ልጄን ጥሩ ትርኢት እንዲያደርጉልኝ ሕክምና እንድታገኝ ቁማ ሂዳ ትምህርት ቤት እንድትገባ ነው። እሱ ነው እንዲህ የሚለምናቸው በስላሴ ስም።
አሁን ምንድን ነው በዋናነት እስቲ ቤት ውስጥ ያለው ችግር ያለባት ነገር?
ችግር ያው ምግብ ያስፈልጋታል፣ ዳይበር ያስፈልጋታል። አንዳንድ ነገር የምትመገቡ እንግዲህ ያው ምግብ እየፈለገ
ዳይፐር አለ።
አቅሟ እንትን እያለ ነው። ዳይፐሩ ችግር የለውም፣ ትረዳት ልጅ አለ። ግን ያው ምግብ ያስፈልጋታል። አቅሟም እያደገች ስለሆነ ምግብ እኔ ደግሞ አልሰራለሁ
አይደለ? እንግዲህ ቅድም ቡዜ ባለፍ ገደም ነግሮኝ ነበር፣ ያው ወድቃ እንደነበረ ማለት ነው። ምንድን ነው ማለት እዚህ ደጅ ነው የወደቀችው? የት ነው?
ይኸው እዚች ጋር ባለ ሁለቱ ሶፋ እሱ ጋር ነበረ። እሷ እዚህ ጋር ሊጥ እያቦካች እሷ እየተጫወተች ነው። ሶስት አራት ልጆች ነበሩ እና ልክ ሚጣ ስትወርቅ እሷ ዝም ብሎ መስሏታል። ስታነሳት አረፋ ነገር አየችና አስተኛቻት። በተኛችበት ሰዓት ረጅም ሰዓት ተኛች። ስትነሳ ለሀጭ አለ። ከዛ ሌሊት ላይ እንደ ሆዷን እየቆንጣ ጩኸት ዋይ የሆነ ሰዓት እየጠበቀ ዋይ መጮህ። ከዛ ኧረ ይሄ ነገር ምናምን ስንል እስኪ ጸበል ውሰዷት ምናምን አሉ። ጸበል ስንል ካኳ ወደ 11 እና 12 ቀን ይሆናል። እሱ ከዛ ውሃን ብትጠጣ ምን ጡት አጠባም ጡት በዛ ጡት እንኳን ስትባል የዛ ጊዜ ትጠባለች። ዝም ብላ አንዳንድ ጊዜ ጡት ሁላ እምቢ አለች። ውሃ ይቺ ልጅ እንኳን አልጠጣችም ተብሎ ሊሰጣት ተፈልጎ ወደ 12 ቀን ነው ካካው ገደማ የቆየው ካካው። ከዛ በኋላ በቃ ወደ ሆስፒታል ወሰዷት አሉ። ስንወስድ ጥቁር አንበሳ ፊሊፕስ ታዘዘ። ከዛ እሱን እየወሰደች እንደገና ደግሞ እንትን ትነሳ ተባለ MRI እና እንደገና ካልሲየም እና የጆሮዋ መስማት አለመስማት እዛ አርሾም በቃ እዛ ውዳሴ MRI እዛ እንደገና 3 ዓመት ከክትትል በኋላ መሀል ላይ እስኪ MRI ብለው አዘዙ። ያም ከኢትዮጵያ ሕዝብ ውጭ ሆና በሰው አቦኳት ለዚህ ብር ሳንቲም ላከችልኝና እሱ እንደገና ዋልና ስንሰጥ በቃ ይሄን ፊሊፕሱን ትውሰድ፣ ጥርሷ ላይ ችግር ካለ ቶሎ ይዛት ና አለኝ። የሆነ ጊዜ እንደዚህ አይ የእሱ አይደለም፣ አይ መድኃኒቱ ችግር አለው አለ። ጥርስ ላይ በጣም ተጠንቃቂ ውስጧት እጠቧት፣ ከጠጣችን በኋላ በጣም እጠቧት አለ። እሷ እኮ በአሁን መውሰድ አትችልም እንደዚህ ኪኒኑን አኝካ ምናምን በውሃ አፍልታችሁ አቀዝቅዛችሁ ከቀዘቀዘ በኋላ አሁን ታች እሱ እየተወሰደ በቃ ይኸው አሁን መንጋጓም እንደምታየው የእሱ side effect ነው ብዬ ነው እላለሁ በግሌ። ያው እነሱም አሁን ሄጄ በቃ የመውጣት ያክል ነው። ያው ፊሊፕሱን ይሰጠኛል መውጣት ነው። አሁን ለ3 ወር ነበር በፊት፣ አሁን ለአንድ ወር ለአንድ ወር ይሰጣል። በቃ እሱን ይዤ መምጣት ነው። እሱን እገምሳለሁ 50 50 ግራም እሷን ትወስዳለች። አንድ ቀን አንዷን ትወስዳለች። በቃ ያው የሚያስፈልጋት አሁን የሕክምናው ዘርፍ በገንዶ አልተሟላላትም። ሕክምና ምግብ ማንም ያቀርብላታል፣ ቤተሰብ ሙሉ ያቀርብላታል። ግን አሁን ሕክምና ቢያንስ ሕክምናው በሙሉ በዋናነት የሚያስፈልጋት ሕክምና በዋናነት ምንም።
ሕክምናው ምግብ ትመርጣለች።
ምግብ ትመርጣለች። አሁን ያየሃት አይደል? አትናገርም የምትባልም አይደለች። ለእኔ ነው ሰው ነው አትናገርም ላት ሊል የሚችለው። አሁን ለእኔ ትከለክለኛለች። የማትፈልገውን ስትከለክለኝ ወስዳ ደግሞ ማለት ነው ሰላም ያደረችበት ቀን የለም። ወደ ላይ የማይላት ምንም የማይላት በቃ ያው በሽታ ይነሳ፣ የሚጥል በሽታ ይነሳ፣ እሱ ይነሳ።
እኮ ያኔ ማለት ነው ለመውደቋ ምክንያት ያው የሚጥል በሽታ ከመጀመሪያም ነበር የነበረባት ነው።
አዎ።
እሱ ነው የጣላት ያኔ።
እሱ ነው የጣላት።
ያኔ ከወደቀች በኋላ ነው እንደዚህ የሆነችው።
አዎ።
ስንት ዓመቷ ላይ ነው የሚጥል በሽታውን ያወቃችሁት?
ወደ ሁለተኛ ዓመቱ አካባቢ ላይ ነው። ከዛ ተጠንቅቀን እንይዛታለን። ከቤትም እሷም አታርቃትም ትይዛታለች። እዚህ አሁን እዚህ ጎረቤት ወርቄ ብላ ትጠራለች። እዚህ ማም እሷ ትናገር ማን እንደምትላት።
ትሄዳለች በቃ።
ቤት
ግን ትሄድ ነበረ መልሽ ከልጆች ጋር ትጫወታለች ምናምን።
ትሄድ ነበር። ደክደክ እያለች ልጆች ጋር ባትጫወት ትሄድ ነበር። እዚህ ለጎረቤት ማሜ ወርቅ ለጎረቤት ትጠራለች። እዛ ደርሳ ትመጣለች። በዚህም በጓሮ ደክ ደክ እያለች
ደርሳ ትመጣለች።
ምግብ ደግሞ ስጣት በራሷ ትበላ ነበር። ቱት እያደረገች
ለራሷ።
እንግዲህ አይዟችሁ። ቡዜ እንዴት አይነት አባት ነው? እኔ ቡዜ ነው የሚገርመኝ። ምልሽ ያው የእናት ተነግሮ ተወርቶ አያልቅም አይደለም።
እሷ ነች።
በብዙም ያው በጣም ብዙዎቻችን የእናትን ውለታ ከፍለን አናቅም። እንደዚህ ሲሆን ብዙ ጊዜ ባሎች ትተው ይጠፋሉ፣ አባቶች ትተው ይሄዳሉ። ብዙ ፕሮግራም ሰርቻለሁና አሁን ከቡዜ ጋር ሳይ ትንሽ አባት ብቻ ነው እንደዚህ የገጠመኝና አሁን ደግሞ አንቺ ስትነግሪኝ የበላነውን ምሳ እሱ ነበር የጋገረው እንጀራውን።
ሀቅ ነው። እሱ የምልህ እኔ በስላሴ ስም እድሜና ጤና ይስጥልኝ። እሱ ባልኖር እኔ ማንም ነግሬያለሁ። አንድ ጭንቀት አለኝ። በዛ ላይ ደም ግፊት አሁን በማላውቀው እንዲያውም እኔ እናደዳለሁ፣ ሰድበዋለሁ። በቅርብ ቀን እንዲያውም በጣም ነው የሰደብኩት። በጣም ልንደባደብ ሁሉ እኔ በቃ ምን ትዕግስት የለኝም። እሱ ግን እድሜና ጤና ይስጠው ሁሉ ችሎ አንዳንድ ነገር አቅርቦልኝ የኔም ጸባይ ችሎ ሁሉ ነገር የሚንከባከበኝ ከእሷም በልጥ እኔም የሚንከባከበኝ እሱ ነው። እድሜና ጤና ይስጥልኝ። እሱን እኔ አመሰግነዋለሁ። በዚህ እግዚአብሔር እሱ ጥሩ ሰው መሆኑ።
አሁን ያያችሁት የሰማችሁት ችግር እንዳለ ሁሉ ሆኖ በልጅ መፈተናቸው ሳያንስ ታዲያ እንደው አንድ ቀን ደግሞ ሌላ ችግር ተፈጠረ። እናቲቱ ልጇን አዝላ ከሄዱበት ሲመለሱ ልጇን እንዳዘለች ወደቀች። ወደቀችና ደግሞ በዚህ ቤት ላይ ሌላ መከራ፣ ሌላ ችግር ተፈጠረ። አሁንም ብዙአየሁ ወዲህ በልጅ ወዲህ ደግሞ በሚስት ስቃይ መፈተኑ ቢበዛበት እንደው የፈጠረኝን አምላክ አላሳዝንም ብዬ እንጂ የዚያን ቀን ራሴን ባጠፋ ኑሮ በወደድኩ ነበር፣ መከራ የበዛ ይላል ይህንን ነገር ሲገልጽ።
ሙዝ እያስመዘንኩ ነው። ለዛ ላቱ ላይ ሙዝ እያስመዘንኩኝ ከዛ ው ሲሉ ሰው ምሳ ያልበላ ምሳ ሁላ ያልበላን ነው ይመስል ሶስታችንም በቃ ጥውልግልግ ብለን ጫው እዛ በልተናል።
አዝዬ ቦርሳውን ባቃጠለው
ጥቁር አንበሳ ግቢ ልክ መለስ ብዬ ሳይ እሷ ነች። ይሄንን ያየነው ጥርሷን አየና ደም ምናምን ሲል በቃ አይዞሽ ምናምን አልኩና ይሄንን ያየነው በንጋታው ይሄ እሳት ፈጅቶ የብረት ነገር ምናምን አቃጥሎ ቆዳህን የሚይዘው የዛ አይነት ነገር ሳይ ድንግጥ አልኩኝና እናትየዋን ጠራኋቸው። ስጠራቸው ለካ እዚህ እምብርቷ ላይ መቷታል። ስስ ነበር ልብሱ መቷት፣ እሱም እንትን አለ። ከዛ በኋላ ሆዷ እንዳለ እንትን አለ። እሷን እንደገና ሕክምና ምን በቀለት ሞት ታረፈች። እሷም ደግሞ ራሱ ደግሞ ቀኖቹን ደግሞ አስታውሳቸዋለሁ። ህዳር 24 ነበር የእሷ ደግሞ።
ህዳር 24።
አሁን የጥርሷ እንዳለ የለም፣ ከላይ ከላይ ያለው
የለም። የታችኛውን እዚህኛው የታችኛው ደህና ነው፣ የላይኛው አዎ።
እንዳለ የለም።
ስትወድቅ በቃ ምንም አይ በቃ አልኳት፣ መድኃኒዓለም ያለው ነው የሚሆነው ለእኔ ባደረገው ብዬ በቃ እንደው እኔ እግዚአብሔርን እግዚአብሔር ሰው እግዚአብሔር የሰራውን ብዬ ነው እንጂ የደረሰብኝ ውርጅብኝ እግዚአብሔርን ባልፈራው ራስ ወደ ማጥፋት ሁላ የሚያስሄድ ነበር።
አይዟችሁ።
ስምረትን ሳይ እሷ ሰዎች ጎረቤቶች ራሱ አሁን ብትጠይቅ ማለት ነው፣ አሁን ካርቱ አርሴማ እንኳን ከዛ ይዣት የመጣው ጊዜ እግዚአብሔር ይመስገን ማንም ተርፋለች ያለ ሰው የለም። አንዳችም ሰው ጎረቤት ይዣት ስመጣ ትተርፋለች ያለ ሰው የለም። እሷ ማንም ሰው ይዣት ስመጣ በቃ አንገቴን ደፍቼ በዛ አልኩና በቃ እንደው መድኃኒዓለም በዛብኝ፣ እኔ ምንም አቅም የለኝም፣ በቃ እስከዚህ ድረስ ከቻልኩ በቃ ብዬ አንዱ እንባ ማለቀስ ጎረቤት ሲጠይቅ እኔ ሳለቅስ አይዞህ ምናምን ቤተሰብ ነገር ለቤተሰቡ ላልተናገርኩም ድፍረት።
ትንሽ
መጨረሻ ላይ ከ2 ቀን ምናምን ካደረች ከተረጋጋች በኋላ የምትበላው ሲረጋ እማማዬን ደወልኩና መተናል አልኳቸው። ሲመጡ ሲያዩ አንተ ባትሆን እኛም እነሱም ዝም ብሉት የኔን ልብ ስለሚያውቁ ነው። እነሱ ጉዳያቸው አይደለም፣ በእኔ ከመድኃኒዓለም በታች በእኔ ያምናሉ።
በቃ በቃ
ያው እኔም አላደርገውም። ግን የአሁኑ ግን ስንመጣ ግን ይሄ እንደ በቃ ከዚች ጋር ያው ይሄ አሁን ዛሬ መገናኛ ይዞኝ የሄደው ልጅ ነው ይዞኝ የመጣው። ጎረቤቱ እንዳለ በቃ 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 ሞተች ነበር እሷ። አይ ይቺ ልጅ ነው እሱን ተሰቃየ ነው ይቺ ልጅ ነው አሁን በቃ ሲሉ እንደው ራሴ የደረሰው ነገር እንደው እኔ እግዚአብሔርን እፈራዋለሁ። አሁንም ወደፊትም እድሜ ልኬንም የእሱ መፍራት ነው የሚያኖረኝ ቸርነቱ እንጂ ባልፈራ ራሴን አጠፋ ነበር። ያሁኑ በተለይ አሁን እዚህ ሐምሌ ውስጥ የደረሰብኝ ነገር እዚህ በቃ ያን ያሳስበኛል።
አይዟችሁ፣ እግዚአብሔር ያውቃል። ቡዜ አሁንም እንደው የሚያግዛችሁ ሰውም ከተገኘ እሰየው ነው። እሺ እንፈልጋለን። እንደው ማለት የምትፈልጉት ነገር ካለ መጨረሻ ላይ።
እንደው በቃ የኢትዮጵያ ሕዝብ ይችን ልጅ አይቶ፣ ይችን ቆንጆ ልጅ አይቶ እንደ ራሱ ልጅ፣ እንደ ማንም ሰው ሲያያት እንደ ራሱ ልጅ ስለሚያያት እንደው የሕክምናውን ነገር እንደው በቃ ይሄን እንዳይቆጭ እሱም ብቻ ነው ሙሉ ለሙሉ ሕክምናውን ያለውን ነገር እየሸጥን አድርገናል። ግን አሁን አልቻልንም። ያላትን ሀብት እሷ ጨርሳለች።
ኧረ የለኝም ሽልማት የለኝም።
ያላትን ጌጥ ልጅ ጌጥ ስለሆነ ሸጣለች።
እኔ ልጄን ከማንም በላይ ጌጤ ናት። የማንም ልጅ ክቡር ነው። ልጅ ማለት ጸጋ ነው።
እውነት ነው።
እኔ ልጄን ምንም ያለኝ ጌጤ ምንም የለኝም። ቤቱ እንደምታየው ባዶ ነው። ልጄን ብቻ ሕክምና አግኝታ ደህና ሆና ቁማ እንደ ሰው ሄዳ ተናግራ መናገር ትምህርት ቤት ገብታ ትርኢት አድርገውልኝ የኢትዮጵያ ሕዝብ እንደ ልጃችሁ እውነት አሁንም የኢትዮጵያ ሕዝብ ልጅ ናት እቺ። ስለዚህ እንደዚህ እንዲያደርጉልኝ እንዲረዱኝ አንዳንድ ሕክምና እንደዚህ ስፖርት ትሄድ እሱ ነው የምለምነው።
መልካም።
እግዚአብሔር ያክብርልኝ አንተ።
መልካም፣ አይዟችሁ በርቱ። እግዚአብሔር ያውቃል። እሺ እግዚአብሔር ያውቃል።
እሺ።
እንግዲህ እንዳልኳችሁ ዛሬ ከሕክምናዋም ጋር ተያይዞ አንዲት ሰው ነው ያስቸገርኩት። አሜሪካን ሀገር ነው የምትገኘው፣ ምህረት ትባላለች። እሷንም በጣም አድርጌ ነው የማመሰግነው። እንዳልኳችሁ በእሷም ጉዳይ ሰው ማስቸግራለሁ ብዬ ነበር አይደለ? እሷም ነው። እስቲ ወደፊት ሌሎችም ነገሮች እናወራለን እንደ እግዚአብሔር ፍቃድ። እሺ።
ምህረት።
ምህረት ትባላለች። ያው እሷ ስሜን አትጥቀሱ ብላ ስሟ ተቀይሮ እንዲነገር ፈልጋ ነው።
በቃ።
እሺ።
እሺ ምህረት እግዚአብሔር ያቆይልን። እግዚአብሔር አያሳጣን። እንደ ምህረት አይነት ብዙዎች አያሳጣን።
እግዚአብሔር ያውቃል። እስቲ እንትን እናደርጋለን። እሺ ቡዜ አይዟችሁ፣ በርቱ።
እሺ።
እሺ።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለዛሬ የነበረን ውሎ ይህንን ይመስል ነበር። ከዚህ ቤተሰብ ጋር ያደረግነው ውሎ ይህንን ይመስላል። ብዙዎቻችን በተሰጡን ነገሮች ደስተኞች አይደለንም። በራሳቸው ወጥተው በራሳቸው የሚገቡ፣ የሚጫወቱ፣ የሚፈነጩ ደስተኛ ልጆች እያሉን በብዙ ነገር እንማረራለን። አንዳንድ ጊዜ እንዲህ ያለውን ቤተሰብ ደግሞ መመልከት እንድናመሰግንም ያደርጋል። እልፍ ሲልም ደግሞ እንድናግዛቸውም ይረዳል። ይህንን ቤተሰብ ማገዝ እንፈልጋለን ያላቸውም ደግሞ ካላችሁ አድራሻቸውን አስቀምጠንላቸዋል።